በባህር ዳር ከተማ በመንገድ ግንባታና በህብረተሰቡ ቆሻሻ አወጋገድ ችግር ምክንያት የጎርፍ ተጋላጭነት እየተባባሰ መምጣቱን ነዋሪዎች ይናገራሉ። የአስፓልት መንገዶች የተፋሰስ አለመጠበቅ፣ የውስጥ ለውስጥ መንገዶች ከዋና መንገድ ጋር የማገናኘት ችግርና የውሃ ማፋሰሻዎች በደለልና በቆሻሻ መሞላት እንዳሳሰባቸው የተናገሩት ነዋሪዎቹ ከተማ አስተዳደሩ የመንገዶቹን ደህንነት ለማስጠበቅ ሊሰራ ይገባል ብለዋል።
ባህር ዳር ከተማ ላይ በየዓመቱ ክረምት በመጣ ቁጥር ከጎርፍ ጋር ተያይዞ ብዙ ችግሮች ይፈጠራሉ። አንደኛ በተለይ ditch ቦዮቹ level ኣቸውም ከአስፓልቱ ጋር ዝቅ ያለ ስለሆነ ብዙ ጊዜ ከፍተኛ ዝናብ በሚዘንብበት ጊዜ ሙሉ አስፓልቱ ይጥለቀለቃል። ይሄኛው በዋናነት እንትኖቹ ከፍተኛ የሆነ ዝናብ በሚዘንብበት ጊዜ አስፓልቱን ሲሞላው አንደኛ የትራፊክ አደጋዎች ይፈጠራሉ። ይሄ ደግሞ የሆነበት በበጋ ላይ ተገቢውን ስራም ያለመሰራት ክፍተቶች እንዳሉ ይሰማኛል። እኔ
ብዙ ጊዜ መኪናዎች የማይንቀሳቀሱበት መንገድ አለ፣ ዝናብ ከዘነበ ማለት ነው። ያ ደግሞ ምንድነው መሰረታዊ ችግሩ? አንደኛ መጀመሪያ ላይ ሲሰራም የራሱ ችግር አለበት slope ኡ ማለት ነው። ከዛ ባሻገር ደግሞ ህብረተሰቡ የቆሻሻ አወጋገድ ስርዓቱ ደግሞ በጣም የወረደ ነው። አሁን ሃይላንዶች በተለያየ መንገድ አሁን ቱቦዎች ምናምን ይዘጋሉ። በዚያ መንገድ አሁን ልክ ዝናብ እንደዘነበ መስመሮች በውሃ ይያዛሉ። ባጃጅ ራሱ መንቀሳቀስ አይችልም። ከዛ ባሻገር መኪናዎች የሚቆሙበት ሰውም ወደ ቤቱ የመግባት ችግሮች ብዙ ጊዜ ይታያሉ። አሁን የቆምንበት ያኛው እዛ አካባቢ ላይ አሁን ዝናብ ከዘነበ ውሃ በሙሉ ይቆማል፣ ውሃ ይሞላል። ሰው ቁሞ ቆይቶ ነው ውሃ መኪኖች መሻገር የሚችሉ እንጂ መሻገር አይችሉም። በተደጋጋሚ አሁን አንዳንድ ቦታ ላይ አሁን ቦታው አካባቢ ሁሉ እየተበላ ያለበት ሁኔታ አለ።
እኔ የማስተውለው ምንድነው ብዙ ጊዜ የመጋጠሚያ ቦታዎች ላይ ማለት ነው ሁለት መንገዶች ሲሰሩ level ኡን ጠብቀው አይደለም የሚሰሩት፣ ወይም immediately ነው የሚፈርሱት። አሁን ለምሳሌ ኮብልስቶን ከአስፓልት ጋር ሲገናኝ ኮብልስቶኑ የተወሰነ ክፍተት ሲያገኝ በዛው እየተበላሸ እየተሸረሸረ እየተሸረሸረ ሄድና ከፍተኛ ውሃ እንትን ይላሉ፣ እንደ ኩሬ ይዘው ይቆያሉ። ያኔ ለተሽከርካሪዎችም ለእግረኞችም ከፍተኛ ችግር ይፈጥራል እና እነዚህ ነገሮች ቢቀረፉ የተሻለ ነው ብዬ አስባለሁ። በተለይ ግንባታ ላይ ሲገነቡ የውሃውን ተፋሰስ በተለይ ባህር ዳር ያለችበትን የውሃ leveling slope ኡን መሰረት ያደረገ ስራ ቢሰራ እንደዚህ አይነት ችግሮችን እንትን ይላሉ ሊቀርፍ ይችላል ብዬ አስባለሁ።
ከተማ አስተዳደሩ እንግዲህ ይህንን በእቅድ ይዞ መፍታት ካልቻለ፣ ሌላ slope ኦችን ማስተካከል ካልቻለ ቀጣይ ባህር ዳር በጣም በርካታ ችግሮች ነው ያሉ።
ለምን ስንል የጠየቅናቸው የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉ ተከታዩን ምላሽ ሰጥተውናል።
እሺ፣ ድረስ ሳህሉ እባላለሁ። የባህር ዳር ከተማ አስተዳደር ከንቲባ ነኝ። አነሳልኝ ጥያቄ ትክክል ነው። በየዓመቱ ሁሌ ክረምት በገባ ወቅት የፍሳሽ አወጋገድ ላይ ችግር ይገጥመናል። ምክንያቱም የከተማዋ አቀማመጥ ከ2% በላይ slope የሌላት ከመሆኑ ጋር ተያይዞ ውሃ በቀላሉ drain አድርጎ አይወጣም። ይሄን ችግር ለመፍታት በየዓመቱ የምናደርገው ምንድን ነው? ህብረተሰቡ ለጎርፍ እንዳይጋለጥ ህብረተሰቡ አካባቢውን እንዲያጸዳ፣ የተዘጉ ቦዮቹን እንዲከፍት ለማድረግ ጥረት ይደረጋል። ግን ያን ያህል ነው የህብረተሰቡ ተሳትፎ። እኛ ከ100 እስከ 200 ሰዎችን ቀጥረን ሁሌም ክረምት ሲገባ የቦይ ማጽዳት ስራ እንሰራለን። ነገር ግን ይሄ በዘላቂ መንገድ ስለማይፈታ አጠቃላይ የከተማዋን የተፋሰስ ችግር ለመፍታት ለባህር ዳር ዩኒቨርሲቲ ኮንትራት ሰጠን፣ እየተጠና ነው። የጥናት document ኡ እንዳለቀ ወደ ዘላቂ መፍትሄ እንገባለን ብለን እናስባለን። እንግዲህ እኛ እንዲተባበር በየክፍለ ከተማው በየቀበሌው ከፍተኛ ጥረት እያደረግን እንገኛለን፣ ትብብር እንዲያደርግ። ግን ህብረተሰቡ እኔ መተባበር አለበት ብዬ ማምነው ሆን ብለው ለምሳሌ እርድ ሲታረድ የበግ የፍየል አንገት ወደ ውሃ ማፋሰሻ ቦዮች፣ ditch ኦች ላይ መጣል፣ በፌስታል እና ሃይላንዶችን ቱቦ ውስጥ መጣል በጣም እያስቸገረን የመጣ ስለሆነ ህብረተሰቡ በዚሁ አጋጣሚ ከፍተኛ ጥንቃቄና ትብብር እንዲያደርግልን እንጠይቃለን። Even ከተፈጸመ በኋላም ቢሆን ለማጽዳት በምናደርገው እንቅስቃሴ የህብረተሰቡ ድጋፍ በጣም ከፍተኛ እንዲሆን ስለሚፈለግ በዚሁ አጋጣሚ ትብብር ማድረግ ይጠበቅበታል። እስካሁን ያለው ትብብር ያን ያህል አይደለም። እውነት ለመናገር እኛ በኮንትራት ሰራተኛ ቀጥረን ነው መዘጋጃ ቤቱ እየሰራ ያለ።